ሰላም ሰላም፣ እንዴት ናችሁ ውዶችዬ? ሁሉ ሰላም፣ ሁሉ አማን። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላም ብያለሁ። ዛሬ አዲስ ለመጣችሁ ቲቲ ሀበሻዊት እባላለሁ። እንኳን ደህና መጣችሁ። ቤተሰብ ሁኑኝ እና ብዙ ነገር መስራት እንችላለን። ዛሬ እንግዲህ በድጋሚ የመጣሁት ብዙ ጠፍቻለሁ፣ ይቅርታ ለምታዩኝ ሁልጊዜ ትንሽ አልተመቻቸኝም ነበረ። እንግዲህ በጣም ይቅርታ። ግን አንዳንዴ ደግሞ ሲሰማኝ ብቅ የምልበት፣ አንድ ነገር ይዤ ብቅ የምልበት ነገሮች አሉ። እንግዲህ ይኸው ዛሬ ደግሞ ብቅ ብያለሁኝ። የተሰማኝን ለእናንተ ላካፍል። እናንተስ ምን ተሰማችሁ? በ comment ላይ አስቀምጡልኝ እና በዚህ ጉዳይ ላይ ደግሞ ደግመን መነጋገር ካለብን በድጋሚ እንነጋገርበታለን። ለዛሬ ይዤላችሁ የመጣሁት አንድ አርዕስት ነው። አንድ አይደለም ሁለት ነው actually፣ ግን አንዱን ነው መሰረት አድርጌ የምነግራችሁ። ከዛ በፊት ግን ኢትዮጵያ ሀገራችን ሰላም ያርግልን፣ እርስ በርሳችን ያፋቅረን። አዲስ ዓመት የሚመጣውን ሰላም ያድርግልን፣ ክረምቱም የሰላም ክረምት ያርግልን፣ ተዘርቶ ታጭዶ የሚበላበት ያድርግልን። እግዚአብሔር አምላክ ይጎብኛት ኢትዮጵያን እያልኩኝ፣ የታመመ የታረዘውም እግዚአብሔር ሆይ ይመልከትልን እያልኩ ወደ አሰብኩት ፕሮግራም እቀጥላለሁ። በአጋጣሚ እንግዲህ ስላልገባው በጣም ይቅርታ። ባለፈው ሳምንት የሆነ ነው last Saturday ላይ፣ ከዛ በኋላ ያለው እስካሁን ድረስ እየተከታተልኩ ነበር ያለሁት። ስለ ኤፍሬም በለጠ፣ ስለ ተማሪ ኤፍሬም በለጠ አንድ ነገር ልበላችሁ ብዬ ነው። እና በ computer science ተመራቂ የነበረው በጣም ያከበርኩት ያደነቅኩት ልጅ፣ እግዚአብሔር አምላክ የእናቱን እድሜ ረጅም ያርግለት፣ ጧሪ ያርገው። እንግዲህ ይህን ነው የምለው። ከዛ በፊት ግን የሚሰማኝን ይህ ተማሪ ከዚህ በፊት ተምሮ ሌላ ዲግሪ ያለው ነው፣ አሁን ብቻ አይደለም ምናምን ብዙ ነገሮች ሰምቻለሁ። በዛ ላይ የተሰማኝን ልናገር ፈልጋለሁ። እኔ እንደ እኔ አስተሳሰብ ይሄ ልጅ ተመረቀ፣ ደስ ይላል። በድጋሚ አሁንም ኤፍሬም በለጠ congratulation ለጓደኞችም አብሮ ለተመረቁት በማንኛውም ቦታ የተመረቁት ጓደኞችም congratulation ብያለሁ። በጣም ደስ ብሎኛል። ሰው የልፋቱን ዋጋ ሲያገኝ ደስ ይላል። እና ግን በዚህ ላይ ትንሽ የታዘብኩት ነገር አለ። የኢትዮጵያ ሕዝብ ሀገሬ፣ የሀገሬ ወገኔ የምለው ይህንን ልጅ በማያውቅበት መንገድ ላይ በአጋጣሚ ብድግ አድርገውት አሁን ደግሞ አውርደውት መሬት ጥለውታል ማለት እችላለሁ። ይህ ለምን ሆነ? እኛ ለምንድን ነው ግብዞች የምንሆነው? በእያንዳንዱ በተከፈተልን አጀንዳ ላይ እየፈለግን አንዳንድ ነገሮች ላይ ዝም ብለን እየተነጋገርን የሰው ሕይወትን እናበላሻለን። ይሄን የተሰማኝ በጣም ነው ያዘንኩት። እኔ አንድ ነገር ልላችሁ የምፈልገው በኢትዮጵያ ምድር ላይ እኛ ሀበሾች በኢትዮጵያ ምድር ላይ ከ90% በላይ የሚሆን ድሃው ክፍል እናት የሚሆን አባት ተሰቃይተው እንጨት ሸጠው፣ እንጀራ ጋግረው፣ ጠላ ሸጠው፣ ብዙ ነገር አድርገው ነው ያሳደጉን። ብዙ ነገር አይተናል። ብዙ ብዙ። እና ሁሉም ሰው ተምሮ successful ደግሞ ሲሆን ደስ ይለዋል አይደለም? ይሄ ልጅ በቤት ውስጥ ያለውን ልፋት የእናቱን እንግልት የሚያውቀው እሱ ነው። ይሄ ኤፍሬም በለጠ የሚባለው ማለት ነው። ሁላችንም በቤታችን ሁሉም ነገር አለን። የሚሰማን እኛ ነን የምናውቀው። ይሄ ልጅ ደግሞ successful ሆኖ ለምን ተመረቀ በጣም ደስ በሚል ሁኔታ እና ምንም ላረግ በቃ የሚያደንቀው የሚያከብረው ነገር ስላጣ እናቱን ብቻ አመስግኖ ስላልወጣለት እናቱን በአደባባይ ማመስገኑ ወንጀለኛ አያስብለው። እኔ የምለው እንዴት አድርገን ብናስበው እንደሆነ እኔ እንጃ እንጂ ሴት ልጅ እናት መከራ አይታ ያሳደገች እናት ወንጀለኛ ስላመሰገነ ወንጀለኛ የሚያስብለው ምክንያት አልታየኝም። እኔ እንዴት አድርገው እንዳዩትና አሁን ተብትበው ተብትበውት እላይ የሰቀሉትን ሳይፈልግ እላይ ያወጡትን ልጅ አውርዶ መሬት ጣሉት። በጣም ያሳዝናል። ኧረ እስከ መቼ ነው ግን እኛ የአጀንዳ ሰዎች የምንሆነው? አንዱን አጀንዳ ሲከፈት አንዱ ይዘጋ ሲያይበት በቃ በአጀንዳ ላይ አጀንዳ በአጀንዳ የአንድ ሰሞን ወሬ ሆነ እና ይሄ ልጅ ገና ከመመረቁ ይህንን በማድረጉ እንጨቱን የለበሰውን ገዋኑን አውልቆ ይሄ ለእናቴ ለተሰቃየችውና ላሳደገችኝ ለእናቴ የሚገባው ይሄ ነው ብሎ እሷን አልብሶ በአደባባይ ስላመሰገናት የተሸከመችውን አውርዶ ከዚህ በኋላ የችግርሽን ሁሉ የማደርገው እኔ ነኝ፣ የምረዳሽ እኔ ነኝ ብሎ ተሸክሞ ስላሳየ በአደባባይ ስላመሰገናት ወንጀለኛ ተብሎ ይሄን ያህል ሲነገርበት ይሄን ያህል አጭበርባሪ ሲባል ትንሽ ያማል። እንደው ሕሊናችንም እናስብ። የተማረ ሰውን ያህል እሱስ እሺ ያውቀዋል፣ ያገናዝበዋል። እናትየው ግን ይሰማታል። ልጇን ከፍ አድርጋችሁ ስትጥሉባት ወደ መሬት እና ትንሽ እናስብ። እየተዛዘንን እየተከባበረን ቢሆን እንደ ድሮ ማንነታችን ተከባብረን ቢሆን ደስ ይላል። ይሄ ልጅ አልለመነ፣ አላጭበረበረ። እኔ በጣም የደነቀኝ ነገር ለምን አጭበርባሪ ተብሎ እንደሚሰደብ አላውቅም። ይሄ ሁሉ ስድብ አይገባውም። በእውነት ይሄ ሁሉ ስድብ ሊገባው የሚችል ልጅ አይደለም። እንደውም ሊደነቅ በማህበራዊ ሚዲያ ላይ ሁሉ እየተዞረ ስሙ ሊጠፋ ሳይሆን ሊደነቅ፣ አንድ ሁለት ቀን ሶስት ቀን ከፍ አደረግነው፣ ከዛ ወርደን ጣልነው። ምን አይነት አስተሳሰብ ነን ያለነው? እንዴትስ ነው ትውልድ የምናፈራው? እና እባካችሁ በዚህ አስተሳሰብ ውስጥ ያላችሁ ሰዎች ትንሽ እስቲ ህሊናችን እናስተምር። ይሄንን ለማሰብ ደግሞ graduate ማድረግ አይጠበቅብንም። የተፈጥሮ አስተሳሰባችንን እንጠቀምበት። ስነ ምግባር ይኖረን። ስርዓት አልባ ሆነን በቃ ምን አይነት ችግር ውስጥ እንደገባን አላቅም። እግዚአብሔር ነው የሚያውቀው። ልክ አጨብጭበን ሳይፈልግ አደነቅነው፣ ወደ ላይ ሰቀልነውና ደግሞ በራሳችን ጊዜ አውጥተን ጣልነው። ምን የሚል አይነት ነገር ነው ይሄ የሚሆነው? ለምንድን ነው በሰው ነፍስ ላይ የሚታወቀው? ልጁ understand ያደርጋል። መቼም ይሄ social media ያላደረገው ነገር የለም። ሰዎችን ሰው በቁሙ እንዲሞት የሚያደርግ social media ነው እና እባካችሁ ሳይፈልግ ሳይፈልግ ከፍ አድርጋችሁት ቤት ስጡኝ አላለ፣ ተቸገርኩ አላለ፣ ራበኝ አላለ። እናቱን በአደባባይ ስላመሰገነ ይሄ ሁሉ ችግር፣ ይሄ ሁሉ ውርጅብኝ፣ ሌባ ነው፣ አጭበርባሪ ነው፣ ተነግሮት ነው፣ ታዞ ነው፣ ምን አስፈለገ? እናቱን ማክበሩ ሊከበር ይገባዋል፣ ከፍ ሊል ይገባዋል እንጂ እናቱን ስላከበረ መዋረድ የለበትም። እንደነገርኳችሁ ከ90% በላይ የድሃ ልጆች ነን። ሁላችንም ጫማ አሮብን ተንገላተን በእግራችን ሄደን ዳቦ በልተን እንጀራ በሚጥሚጣ በልተን ያደግን ነን ሁላችንም። ችግር አይተን ያሳደጉ እናቶቻችን ደግሞ ለእኛ ብዙ ዋስትና ከፍለው ብዙ መከራ አይተው ተሰቃይተው ሳይማሩ አስተምረውን እዚህ ያደረሱን እናቶች ደግሞ በአደባባይ ቢመሰገኑ ምንድን ነው ጥፋቱ? ምንድን ነው ወንጀሉ? እኔ የተረዳው ሰው ቢነግረኝ ደስ ይለኛል። ይሄ ልጅ ሁለት ዲግሪ ያለው አጭበርባሪ ነው እየተባለ መሰደቡ ትንሽ ትንሽ ስርዓት አልበኞች ሆነናል። እንዴት አድርገን እንደምንመለስ አላውቅም። ስርዓት አልበኞች ነው በእውነት። እንደው ተማሪዎቹስ ቢባል አሁን እንደው ልናገር ቢባልና ስንቶቻቸው ናቸው ስንቶች ናቸው እናቶቻቸው መከራ አይተው እንደውም ይሄ ጎበዝ ሊባል ይገባል፣ ሊደነቅለት፣ ሊጨበጨብለት ይገባል እንጂ ሊሰደብና ሊወገዝ የሚገባና ሊጠየቅበት የሚገባ፣ sorry፣ ሊጠየቅበት የሚገባ ልጅ አይደለም። እኔ በበኩሌ አመሰግነዋለሁ። ኢንሳንም አመሰግናለሁ። እግዚአብሔር ይስጣችሁ ስራም ስለፈጠራችሁለት። አዳነች አቤቤም እግዚአብሔር ይስጥሽ ነው የምላት። በእውነት ነው የምለው። እኔ ከምንም በላይ የሚያናድደኝ ለአንድ ሰሞን ዜና መሆኑ ሁሉም ሰው ሁሉም ነገር በቃ አጀንዳ ይከፈታል። የአጀንዳ ሳይከፈት ሌላ ይከፈታል፣ ሌላ ይከፈታል። በቃ ጭቅጭቅ ጭቅጭቅ። መቼ ነው የምናድገው? አይምሯችን መቼ ነው የሚያልፈው? እንዲሁ በቃ እንደተጨቃጨቀን ሳንማር ሁላችንም ያልፍብናል እና በጣም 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 ነው ያዘንኩት። ስንቱ ነው እንደው ስንቱ ልጆች ነው withdraw አድርገው ዛሬ ሌባ የሆኑት? ዛሬ እናትና አባታቸውን ደብድቦ ብር የሚቀሙ ስንቶች ናቸው? ዛሬ የሺሻ የመጠጥ ሱሰኛ የሆኑ ስንቶች ናቸው? እንደዚሁም ደግሞ በጣም ጎበዝ ተምረው ጨርሰው straight A አግኝተው ስራ ያላገኙ ብዙዎች ናቸው። ይሄ ልጅ ደግሞ እግዚአብሔር ፈቀደለትና በእናቱ መንገድ እግዚአብሔር መንገድ ከፈተለት። እናቱን ስላመሰገነ እናቱን እኮ አላዋረደም። እንዴት ነው የሁሉ ውርጅብኝ የሚወርድበት? እናቱን ያከበረ በአደባባይ ይሰደባል? አይሰደብም። እኔ ሴት ልጅ ስትዋረድ አልወድም። ወንድ ልጅም እንደዚሁ። ግን እናቱን ስላከበረ መከበር ይገባዋል እንጂ በዚች በ2 ቀን በ3 ቀን ውስጥ አውርዳችሁ መሬት መጣል ትንሽ ይሰማል። ትንሽ ሳይሆን በጣም በጣም እኔ ተሰምቶኛል። ለማወደስም ለማሞገስም እኮ ምክንያታዊ መሆን አለብን አይደል? አንቸኩል። ፈጥነን ፈጥነን ላይ ያወጣ ነው ከዛ ወረድ ነው። ጊዜ ይኑረን ለማገናዘቢያ። እያንዳንዳችን ሁሉም ችግር አለበት በየቤቱ። ልጁን መከራውን አይቶ ነው ያሳደገው። ዛሬ እናት ደግሞ በልጅ ያረፍኩ በምክንያት በልጅ ያረፍኩ ብላ ደስ ሲላት ደግሞ አሁን የሚከፋ ነገር ስትሰማ ምን ያህል ልቧ ይሰበር አይሰማችሁ? ስለዚህ እስቲ ተወት እናድርግ፣ ትንሽ ትንሽ ጋብ እንበል። በተለይ ኢትዮጵያውያኖች በጣም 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 ችግር አለብን እና እኔ የችግሩ መፍትሄው ምን እንደሆን አላውቅም፣ ግን እግዚአብሔር አምላክ ይመልከተን ነው የምለው። በጣም ከባድ ነገር ነው። እኔ ይሄ ልጅ በእውነት ያዘንኩት ነገር ቤት የለኝም ተጎሳቆልኩ ብሎ ምንም የተናገረው ነገር የለም። ራሳችን ያለ ምክንያት ከፍ እናደርገውና ያለ ምክንያት ደግሞ በሚገርም ሁኔታ አውርደን ጣልነው። ይሄ ጭንቅላቱ ገና ብዙ የሚሰራ ልጅ ነው። ለምንድን ነው የምንረብሸው? እኔ እግዚአብሔር አምላክ በእውነት ከሱ ጋር ይሁን እንጂ ይሄ አይምሮ crisis ይፈጥራል። በጣም ችግር ላይ ነው የሚጥለው እና እናቱን በማመስገኑ ይሄን ያህል መነገሩ መወቀሱ ትክክል አይደለም ነው የምለው። መንግስት እንኳን ከሰጠው በኋላ በፍቃደኝነት ከሰጠው በኋላ የመቀበል መብት ያለው አይመስለኝም። አንዴ ሰጥቶታል። ወንጀል እስካልሰራ ድረስ ምን አደረገ? እናቱን በአደባባይ ስላመሰገነ ይሄ ሁሉ ወንጀል ይሄ ሁሉ ስድብ አይገባውም። እንደውም በልፋቱ የእናቱን ችግር እያየ እናቱን እየረዳ እዚህ ደርሶ ይህን ማዕረግ ማግኘቱ ሊከበር ይገባዋል እና ሊመሰገን። እሱ ደግሞ እኔ ይቅርብኝ እናቴን ላመስግን ብሎ በማመስገኑ ይሄ ሁሉ ውርጅብኝ እኔ አይታየኝም። እኔ ችግር አለብን ሁላችንም እና እግዚአብሔር አምላክ ችግራችንን ይቅረፍ ነው የምለው። እኔ I don't know በክፋት ውስጥ ተተብትበን ያደግን ሰዎች ሆነናል። ድሮ እንደዚህ አይነት ነገር የለብንም። አሁን በተለይ በጣም በዝቷል። ምን እንደሆነ አላቅም። ምን እንደሆነ አላቅም። በእውነት ብዙ ጊዜ ክፋት እናያለን፣ እንሰማለን። ሰው ይገደላል፣ ይሞታል። ዛሬ ደግሞ በህሊና ጨዋታ ሴት ልጅ ለምን ተመሰገነች ተብሎ ይሄ ሁሉ ስድብ፣ ይሄ ሁሉ ጫጫታ፣ ይሄ ሁሉ ጋጋታ ይመረቃ። ከአንዴም ሁለቱ ዲግሪውን ቢያገኝ he's hero፣ በእውነት ሊመሰገን ይገባዋል። እዚህ ሁላችንም እስቲ እናስተውል፣ ልብ እንበል እና ይሄ ጩኸታችንን እናቁም። ጩኸት ምንም አይጠቅመንም። ምንም እርስ በርሳችን አገራችንን አያሳድግ፣ እኛ አናድግ። ሁልጊዜ አንድ አይነት ሆነን ስንት ወጣት ነው ለእናቱ መከራ የሆነ፣ ቅድም እንዳልኩት ለእናቱ መከራ የሆነ፣ ለፍታ አሳድጋ መከራ አይታ የገዛ እናቱን የሚያሰቃይ፣ የሚደበድብ፣ የሚዘርፍ፣ የሚገድል፣ የገዛ አባቱን የሚገድል፣ የገዛ አባቱን የሚያሰቃይ፣ የሚዘርፍ ስንት ወጣት አለ። በሱስ የተጠመደ፣ በገንዘብ ወዳድነት የተጠመደ። ይሄ ልጅ ከዛ ሁሉ ተመንጥቆ ወጥቶ ያንን ሁሉ አልፎ እዚህ በመድረሱ ራሱ ሊመሰገን ሊሸለም ይገባዋል።
እንጂ ሊሰደብ ሊዋረድ አይገባውም ነው የምለው። እዚህ በእውነት ነው እኔ ከኔ ከልቤ እጅግ በጣም አመሰግናለሁ። Congratulation። በእውነት ቤት የለኝም አላለም፣ ተጎሳቆልኩ አላለም፣ ራበኝ አላለም፣ እናቴን ቸገራት አላለም። እኔ እዚህ በመድረሴ እናቴን ነች ልትመሰገን የሚገባት፣ እናቴን ነች ልትኮራ የሚገባት፣ እናቴ ናት ይህን ጋዋን የሚገባት ብሎ እናቱ በአደባባይ ስላለበሰ ይህ ሁሉ ውርጅብኝ አይገባውም። በእውነት ትንሽ የወረደ ነገር ነው እና እናንተ ሁላችን እስቲ እናስበው። መከራውን አይቶ ለፍቶ እዚህ ስለደረሰ፣ ይሄ ቤት ስለተሰጠው ቤቱ አይገባውም፣ ተልእኮ አለው ምናምን ምናምን፣ it's just አለማስተዋል ነው። እና ሁላችንም እስቲ ልብ እንበለው፣ እናስተውለው። ምን አገባን? እሱ ላገኘው፣ እሱ ላገኘው። አዳሜ ሀብታም የሚበላው አይደል እንዴ? ቤቱንም ቢሆን ንብረቱንም ቢሆን ሁሉን ነገር። ኢትዮጵያ አልተዘረፈችም እንዴ በፊት? እስካሁንም እየተዘረፈች ነው። አሁንም እየተዘረፈች ነው። ይሄ ልጅ በግድ እኮ ነው የተሰጠው፣ ማለት በፍላጎት አልዘረፈ። ለምን ይሄ ሁሉ? እኔ በጣም ነው ያዘንኩት በእውነት በጣም በጣም እኔ ያጠራጥረኛል። እኛ አበሾች መልካሞች፣ ሰው ወዳድ፣ ሰው አዛኝ፣ ለሰው ደራሽ ነን እንላለን፣ ግን ውስጣችን በጣም ችግር አለብን። The same thing ባለፈው ኢቢኤስ ላይ የነበረችዋ ልጅ አጠፋች ብሎ ያ ሁሉ ተነግሮ፣ ያ ሁሉ ተሰድባ፣ ያ ሁሉ እንደው majority social media ሰድቧታል፣ አላግጦባታል ማለት ይቻላል። ደህናው ስትመለስ ደግሞ እንኳን ተመለሰች ምን ማለት ነው? እንኳን ደስ ያለሽ፣ እንኳን ተመለሰች፣ ደስ ይላልና it's wrong። አቋም አላማ ይኑረን። ይቺ ልጅም ምንም አላረገችም። እኔ በጣም በጣም ደስ ብሎኛል። መቅድዬ እንኳን ተመለሽ፣ እንኳን ለስራሽ አበቃሽ። እግዚአብሔር አምላክ ደግሞ እውነቱን ያውጣ፣ ሰላም ያድርጋችሁ። ለልጅሽ ሲል እንኳን ተመለሽ። ማናችንም ቆሻሾች ነን። እዚህ ምድር ላይ የተፈጠረው ሁላ ማነች ንጹህ ነኝ፣ ማነው ንጹህ ነኝ የሚል? እጁን ዝም ብለን በሰው ላይ መጠቆም ብቻ አይደለም። አንድ ሰው አንድ ነገር ሲደርስበት አብጠልጥለን ማውራት ብቻ አይደለም። ብዙ ጊዜ ክፋት ክፋት የክፋት ሰዎች ሆነናል። I don't know ለምን እንደሆነ አላውቅም። በጣም የሚያስጠላ ነገር። እግዚአብሔር አምላክ ልቦናችንን ይመልስ። ብዙ ጊዜ ክፋት ክፋት፣ ዘረኝነት፣ ተንኮል፣ በቃ የሆነ negative ብቻ ነው የምናስበው። ይህን ነገር እግዚአብሔር ካላነሳልን በእውነት የኢትዮጵያ ምድር ተጨማልቃለች። በጣም ነው የተጨማለቀችው። እዚህ እንደው እግዚአብሔር አምላክ ኢትዮጵያ ምድር ይመልስ እና የሚማሩትን ልጆች ደግሞ እንደግፋቸው፣ እንደዚህ አይዟችሁ እንበል። ወደ ሌላ ርዕስ ገባሁኝ ትንሽ ስለተሰማኝ፣ ሁለተኛ ርዕስ እሱ ስለነበረ ነው። እንደዛ የእንትን ያሏት ያወገዟት ሁሉ ስትገባ እንኳን ደስ ገባች፣ እንኳን ደስ ያለሽ ያላት ብዙ YouTuber አይቻለሁ እና it doesn't just no make sense to me። ምንም ነገር make sense አይደለም። እና ልባችን ንጹህ ይሁን፣ እርስ በርሳችን እንፈቃቀር። መልካም ነገር ካሰብን አይደለም እናት አባት ሀገርን እንገነባለን። አይደለም እንዴ? አይደለም ሀገርን ዓለምን ልንቆጣጠር እንችላለን። ስለዚህ እባካችሁ ዝም ብለን አንነቋቆር። አንዱ አጀንዳ ሲከፈት እንደ አንዱ ወደ አንዱ እንሄዳለን። አጀንዳውን ከፍተን በቃ ዝም ብለን የአጀንዳ እንትኖች ሆነናል፣ የወሬ እንትኖች። እና በምንስ እኔ እውቀት ኖሮኝ አይደለም፣ ግን እግዚአብሔር አምላክ የሰጠኝ በቂ እውቀት አለኝ። እዚህ አሁንም አለኝ ብዬ አላቆመም፣ ቀጥላለሁ። እናንተ ግን majority ው ህዝብ ሰውን criticize ማድረግ ብቻ ነው በቃ። ለምን እንደሆነ አላቅም። ይሄንን ግን ልብ ልንለውና የተሰማኝን ነው የተናገርኩት። እኔንም ጨምሮ በጣም ችግር ስላለብን ወይ ወይ አበሻ እንላለን። በእውነት ውይ አበሻ እንላለን። ውይ አበሻ መባሉ ራሱ እየተሰማኝ ነው የምለው፣ እኔንም ጭምር እየሰደብኩ ነው ያለሁት። እና እባካችሁ አንጨራረስ ዝም ብለን በነገር በጦርነት፣ ይቅርታ፣ ዝም ብለን እስኪ መልካም እንሁን። ለእያንዳንዳ አንዳችን ለአንዳችን መልካም እንሁን። በእውነት ሁላችንም ሁላችንም እንታረም፣ እንታረም ነው የምለው። በቃ መልካም የሚሰጠን አምላክ መልካም ያደርግልን። እርስ በርሳችን ካፋችን የሚወጣው እንጠንቀቅ፣ እንታረም። ዝም ብለን ፈራጆች አንሁን። ያየነውን ነገር ሁሉ ሳናጣራ ፈራጅ ሆነን፣ ፈላጭ ሆነን የሰውን ሕይወት አናበላሽ እባካችሁ። እና ይሄ ልጅ ሊገባው የሚችለው congratulation ተብሎ ደስ እንዲለው የስራ ዘመን ያርግለት። በእውነት ሀገርን የሚገነባ፣ ለወላጆቹ፣ ለቤተሰቦቹ፣ ለትውልድ የሚጠቅም ያደርግልህ። Congratulation ብያለሁ። Again congra፣ በእውነት congratulation ከልቤ ነው የምልህ። በርታ። ምንም ነገር ዝቅ ሊያደርግህ አይገባም እና በጣም በጣም በርታ። አመሰግንሃለሁ። እናትህን በአደባባይ ስላመሰገንካት አመሰግንሃለሁ ከልቤ። እኛ ግን እንታረም፣ እኛ ግን እንስተካከል። በእውነት ሴት ልጅ ስትመሰገን፣ ወንድ ልጅ የለፋ ቤተሰብ ሲመሰገን ደስ ሊለን ይገባል እንጂ ተልእኮ አለው ምናምን በቃ የሌለ እየተመረመረ ዝም ብለን ባናወራ ደስ ይለኛል። ይሄ አይደለም ትውልድ የሚያንጸው። ለሀገራችን ለትውልዳችን የምንሆነው እርስ በርሳችን ተነቋቁረን ሳይሆን እርስ በርሳችን ተደጋግፈን ነው ለትውልድ የምንሆነው። ስለዚህ እርስ በርሳችን ብንደጋገፍ፣ ይቅርታ በጣም ይሞቃል ዛሬ፣ ብንደጋገፍ ብንተባበር አንድ ላይ ትልቅ ነገር እንሆናለን። ትልቅ ዓለም የሚያደንቃት ኢትዮጵያን እንፈጥራለን። ዓለም የሚወዳትን፣ ዓለም አይቶ የማይጠግባትን ኢትዮጵያዊነታችን እንፈጥራለን። እኛ እንዋደድ፣ እኛ እንታረቅ፣ እርስ በርሳችን ይቅር ለእግዚአብሔር እንባባል። ዝም ብለን የሰው ስም እያነሳ አንነቋቆር። YouTuber ኦች please መጀመሪያ ከመነጋገራችን በፊት እናስተውል። ብዙዎች ብዙዎች ዝም ብለው ዝም ብለው ያዩትን ወዲያው ነው የሚናገሩት። እና እባካችሁ ይሄ ልጅ የሞራል ውድቀት እንዳይደርስበት ዝም ብለን የለፋውን፣ ብዙ ዓመት የለፋበትን እውቀቱን አይምሮውን አናበላሸው። በጣም ከባድ ነው። እዛ ቦታ ላይ ለመድረስ በጣም ከባድ ነው። ብዙ መስዋዕትነት ከፍሏል። እናትም ከፍላለች፣ እሱም ከፍሏል፣ አባትም ቤተሰብም ከፍሏል። መስዋዕት የከፈለበትን የደከመበትን ህይወቱን ባናበላሽበት፣ ሳያገባን ሳያገባን ከፍ አድርገን ሳያገባን ማውረድ የለብንም። ይገባዋል ካሉት ይስጡት። ተሰጥቶታል። እግዚአብሔር በረከቱን ያርግለት። ስራህን ስራ፣ አንተ ጎበዝ ሁን፣ በርታ። ምንም ነገር እንደማይጥልህ ደግሞ እተማመናለሁ። በርታ ወንድሜ። ብዙ ነገር sacrifice አድርገህ ይህን ነገር ችግር ውስጥ ቆሎ ቆርጥመህ ተምረህ እዚህ ደረጃ በመድረስ ራስህ I'm proud of you, keep going እና አገራችን ታስጠራለህ። እና የሚያወሩትን ተዋቸው፣ ለወሬኞቹ ተዋቸው። ወሬኛ ቦታ የለውም። የሚሰራ ሰው ግን ከፍታ ቦታ ላይ ያለው እና እባካችሁ ልብ እንግዛ። ዝም ብለን ትውልድን አንመርዝ እና ይሄ ነው ዛሬ መልእክቴ። ዝም ብለን በማናቀው አጀንዳ እየከፈትን እየዘጋን የፖለቲካ ማሟያ እናድርጋቸው። ልጆች መስራት መኖር አለባቸው። ቤተሰብም መረዳት አለበት። እናት ደስታዋን ሳታጣጥም ይሄ ሁሉ ውርጅብን በዚህ ልጅ ላይ መድረሱ ያሳዝናል። ስለዚህ እናቴ እህቴ እናቴ እህቴ ልበልሽ፣ እግዚአብሔር ብርታቱን ጽናቱን ይስጥሽ። እግዚአብሔር ኃይሉን ጉልበቱን ይስጥሽ። ለበጎ ነው። አንቺ already ገና ገና ልፋትሽን ሳይመረቅ በፊት አንቺ ጀግና ነሽ፣ ይገባሻል። እዚህ ሁላችሁም ልብ እንበልና አንተም በድጋሚ ወንድሜ፣ በድጋሚ ወንድሜ congratulation, I'm very proud of you ነው የምልህ በእውነት። ኤፍሬም በለጠ፣ keep going፣ ገና ብዙ ካንተ እንጠብቃለንና congratulation ብያለሁ። ሁላችሁም በዚህ ዓመት ላይ ለተመረቃችሁት እህት ወንድሞቼ፣ ልጆቼ፣ እንዲሁም ሁሉም የኢትዮጵያ ተማሪዎች ጎበዞች፣ I say congratulation። ፍሬያማ የሚያደርግ ህይወት እግዚአብሔር ያድላችሁ። አገራችንን ሰላም ያርግልን፣ እርስ በርሳችን ያፋቅረን። ሁላችንም በአንድ ላይ ሆነን ኢትዮጵያን ከወደቀችበት ልናነሳ ግድ ይለናልና ዝም ብለን በማያገባን እየተነቋቆረን ትውልድን አንመረዝ። እባካችሁ እግዚአብሔር ልቦናችንን ይመልስ እላለሁ። ሰላም ሁኑልኝ። እንግዲህ ይሄንን መልእክቴን ለዚህ ለተመራቂው ልጅ አድርሱልኝ። Congratulation እያልኩኝ በዚህ ፕሮግራሜን አጠናቀቃለሁ። እንግዲህ ሰላም ሁኑልኝ። እግዚአብሔር አምላክ ሁላችንም ሰላም ያድርገን፣ አገራችንን ሰላም ያርግልን። የሞቱትን ነፍሳቸውን ይማር። በችግር፣ በረሃብ፣ በስቃይ፣ በስደት ያሉትንም እግዚአብሔር አምላክ ይመልከታቸው። የእኛም ጸሎት ይሁን። የምንችለው ልንረዳ እንነሳ። ሁላችንም ከትንሽ ገንዘብ ጀምሮ ሁላችን የምንችለውን የአቅማችንን ከረዳን ኢትዮጵያ ሀገራችን ሰላም እናደርጋለን። ገንዘብ ብለን መነቋቆሩ ለእኛ ጥቅም የለውም እና እግዚአብሔር ይርዳን እላችኋለሁ። ይሄ መልእክት ለልጁ እንዲደርስልኝ አድርጉልኝ። ኤፍሬም በለጠ፣ በድጋሚ አሁንም እልሃለሁ congratulation, keep going። እግዚአብሔር ይህንንም ቤት የሰጣችሁ እንዲሁም ደግሞ ለኢንሳ company አመሰግናለሁ። ክብር ለእናንተ ይሁን። ተባብረን ሀገራችንን እናሳድግ። ሰላም ለሁላችሁ ይሁን። ይህ መልእክት ለኤፍሬም በለጠ ይሁን፣ እንዲሁም ደግሞ ለመቅዲ ይድረስልኝ። Congra ብያችኋለሁ ሁለታችሁም። ሰላም ሁኑልኝ። ቲቲ ነኝ፣ ቲቲ አበሻዊት። ይሄ መልእክት ጥሩ ነው ያስተላለፍሽው፣ እውነተኛ ነው፣ ትክክል ነው፣ ያስተምራል የምትሉ ከሆነ share አድርጉ፣ like አድርጉ። ለኤፍሬም በለጠና ለመቅዲ እንዲደርስልኝ አድርጉ። ሰላማችሁ ብዝት ይበል። አከብራችኋለሁ። በሁሉም ነገር ለምትደግፉኝ፣ ትችያለሽ፣ ታደርጊያለሽ ለምትሉኝ በመላው ዓለም ላይ ላላችሁ ወገኖቼ ሁሉ የከበረ ምስጋናዬን አቀርባለሁ። እንዲሁም ደግሞ ቤተሰብ ላልሆናችሁ የደውሏን button በመጫን ከኔ ጋራ ማንኛውንም ቪዲዮ ስለቅ ይደርሳችኋል። ምንም miss አታደርጉም። እንዲሁም ደግሞ ቤተሰብ ያልሆናችሁኝ ታች ያለውን የ subscribe button በመጫን ቤተሰብ ሁኑ። ለዛሬ ያቀረብኩላችሁ ይሄ ነው። እንግዲህ ሰላማችሁ ብዝት ይበል። ደህና ሁኑ። Bye።